ዋቄ ፈታዎች ስንመጣ ዋቃ ጉራቻ ይላሉ። ጥቁሩ ፈጣሪ ማለት ነው። ሹፍ፣ ጥቁሩ ፈጣሪ ጌታችን አንድ ቦታ ላይ ራሱን በጥቁር ነገር ገልጿል? አልገለጸም። በል እንዲያው الله نور السماوات والأرض፣ አላህ የሰማይም የምድርም ብርሃን ነው። الله نور السماوات والأرض። ከዛ ምን ይላሉ? ፈጣሪን እኮ እርጥብ ቦታ ላይ ስለሚገኝ ምን ልናደርገው ነው? ልናመልከው ነው እርጥብ ቦታ የምንሄደው ይላሉ። የኛ ፈጣሪ እርጥብ ቦታ ደረቅ ቦታ የሚባል አይገኝም። የት ነው ያለው? ከሰባት ሰማይ በላይ፣ በዛቱ ከፍጡራኑ ሁሉ በላይ፣ ከአርሽ በላይ ነው። አንድ በል። ሁለተኛ እኛ እርጥብ ቦታ ሄዳችሁ አምልኩኝ የሚል ሸሪዓ ደርሶናል? አልደረሰንም፣ አልደረሰንም። ልብ ብለህ አስምሬ። ሁለተኛ በመጽሐፍት ማመን ግዴታ ነው አይደለም? ግዴታ ነው አይደለም? ነው። ዋቄ ፈታ ላይ መጽሐፍ የሚባል የለም። ምክንያቱም እኛ የኩሽ ህዝብ እምነት ስለሆነ ቀድሞ ስለመጣ ነው ይላሉ። በመጽሐፍ ያላመነ ሐታ ክርስቲያኖች እንኳን መጽሐፉን ቢበርዙት እንኳን በመጽሐፍ ያምናሉ አይደል? አይደል? ስለዚህ ከዋቄ ፈታም አይደለንም። እሬቻ ሲባል መሄድ አይጠበቅበትም ማንም ሙስሊም። በል እንዲያውም ሐራሙን አለይ። መስቀል ሲባል ሊሄድ አይገባውም። ምክንያቱም ኢሳ وما قتلوه وما صلبوه ولكن شبه لهم፣ አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳሰለባቸው። መስቀል አንሄድም፣ ጥምቀት አንሄድም። ገብቷቸዋል አይደለ? የሁዳዎች እንዲህ አይነት እስልምና አንዴ ከያዝከው በኋላ ጠቅልለህ ግባ። ادخلوا في السلم كافة፣ ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ ነው የተባለው።